እንዴት ናችሁ የተወደዳችሁ? ባለፈው ሊቨርፑል ከማንቸስተር ዩናይትድ ጋር ተጫውተው 2-2 ከተለያዩ በኋላ ጨዋታው ብዙ የሚያነጋግሩ ነጥቦች ነበሩት። ነገር ግን ትልቅ አጀንዳ ሆኖ የወጣው ከጨዋታው መጠናቀቅ በኋላ የትሬንት አሌክዛንደር አርኖልድ በጨዋታው ላይ ያሳየው ደካማ ብቃት ነው። ግን በጨዋታው ላይ ያሳየው እንዲህ አይነት performance ብቻ ሳይሆን ሰሞኑን በሱ ዙሪያ ያሉ ብዙ ወሬዎች አሉ። የውድድር ዘመኑ መጨረሻ ላይ ልክ እንደ ቨርጅል ቫንዳይክ እና ሙሐመድ ሳላ ሁሉ እሱም በሊቨርፑል ያለው ኮንትራት ይጠናቀቃል። 6 ወር ብቻ ነው ውሉ ላይ የቀረው። እስካሁን ድረስ ኮንትራት ለመፈረም ስለመቃረቡ የሰማነው ዜና የለም። የቨርጅል ቫንዳይክ ጉዳይን አንስቶ ጄሚ ካራገር በ Monday Night Football የስካይ show ላይ የበለጠ የመሪነት ባህሪ ያሳየው፣ ስለ ኮንትራቱ ጉዳይ ግልጽነት ያሳየው ቨርጅል ቫንዳይክ ነው ይላል። ምክንያቱም ቨርጅል ቫንዳይክ ባለፈው ጥቅምት ከሊቨርፑል ጋር አዲስ ኮንትራት ለመፈራረም መነጋገር ጀምሬያለሁ አለ። ከዚያ በኋላ ጋዜጠኞች ቅድመ ይሁን ድህረ ጨዋታዎች ላይ ስለ ኮንትራቱ ሲጠይቁት ብዙ ጉዳዩን በተመለከተ መናገር አይፈልግም። ሞሐመድ ሳላህ በተደጋጋሚ ኮንትራቱን ጉዳይ በተመለከተ እያነሳ ይናገራል። ትሬንት ደግሞ በሱ ዙሪያ ብዙ ግልጽነት የለም። ትሬንት የክለቡ አካዳሚ ተጫዋችም ስለሆነ 25 ዓመቱ ነው። ከትሬንት ከሁለቱ ተጫዋቾች የሚለየው በእድሜውም ወጣትነት ምክንያት ነው። ግን የተመሳሳይ ትውልድ ተጫዋች ነው። ሊቨርፑል ስኬታማ በነበረባቸው ጊዜያት አብሮ በጣም አስፈላጊ አስተዋጽኦ የነበረው ተጫዋች ነው። ነገር ግን ድራማ አለ እንደምታውቁት። ከዛ ደግሞ የውድድር ዘመኑ መጨረሻ ላይ ኮንትራቱ ሲያበቃ ሪያል ማድሪድ በነፃ ሊያስፈርመው ይችል ይሆናል የሚል ብዙ ዜናዎችን ስንሰማ የቆየንም ቢሆን የጥር የዝውውር ገበያ ከተከፈተ በኋላ ሪያል ማድሪድ ይፋዊ የዝውውር ጥያቄዎች አቀረበ እና ይሄ ሁሉ አውድ ስለነበር የበቀደሙ ጨዋታ ላይ ስህተቶች ሲሰራ ቀልቡ ሜዳ ውስጥ አልነበረም እንዲባል አደረገ። ስለዚህ እሱ በቀደሙ performance ኡ ላይ ጥላ እንዳጠላ ተደርጎ ሲነገር ቆይቷል። አሁን አንዳንዶች እንደሚሉት ወደ ሪያል ማድሪድ የመጓዙ ጉዳይ ግልጽ ነው። ልክ እንደ ማይክል ኦወን እና ስቲቭ ማክማንመን ሁሉ ወደ ሪያል ማድሪድ መጓዝ ከቅርብ ጓደኛው ጁድ ቤሊንግሃም ጋር አብሮ መጫወት ይፈልጋል የሚሉ አሉ። እስካሁን ድረስ የታወቀ ነገር የለም። ድርድር እየተደረገ እንደሆነ ሰምተናል ከሶስቱም ተጫዋቾች ጋር። ነገር ግን የሶስቱም ተጫዋቾች ውል ለመታደስ ስለመቃረቡ የሰማነው ነገር የለም። አሰልጣኝ አርኔ ስሎት በተደጋጋሚ እየወጡ ከበቀደሙ ጨዋታ በኋላም ደግሞ ከቶተንሃም ጋር ከሚያደርጉት የካራባኦ ካፕ የግማሽ ፍጻሜ የመጀመሪያ ጨዋታ አስቀድሞም ስለዚህ ጉዳይ ተጠይቀው ተደጋጋሚ ተጫዋቹን ሲከላከሉት ነበር። ቨርጅል ቫንዳይክም ሜዳ ውስጥ በግልምጫ ሲያነሳው እንኳን ያየን ቢሆን ነገር ግን ተጫዋቹ ትኩረቱን አላጣም፣ አልስማማም፣ ትኩረቱን አጥቷል በሚለው አስተያየት የሚል መከላከል ለተጫዋቹ አድርጓል፣ defend አድርጎታል። ግን ቢሆንስ እና ተጫዋቹ ቢለቅስ የሚል ጥያቄ ለሚያነሱ ሰዎች ቡድን ውስጥ በጣም ጥሩ ተስፈኛ ተጫዋች አለ። በቀደሙ ጨዋታ ላይ ተቀይሮ 5 ደቂቃ ሲቀረው ገደማ የገባው ኮነር ብራድሊ ማለት ነው። ባለፈው በ November ሪያል ማድሪድ የወቅቱ የአውሮፓ ቻምፒየንስ ሊግ አሸናፊ ወደ አንፊልድ በተጓዘ ጊዜ ስቴዲየም ውስጥ የጎሎቹን ያህል፣ ሊቨርፑል ያስቆጠራቸውን ጎሎች ያህል የተጮኸበት፣ ልክ እንደ ጎል ማስቆጠር ጊዜ ደስታ ደጋፊዎች በሚገልጹበት የድምፅ መጠን ደስታቸውን የገለጹበት አንድ ግሩም የመከላከል እንቅስቃሴ ውስጥ አይተነው ነበር። ኪሊያን ምባፔ በዛ አስፈሪ ፍጥነቱ ወደ ሊቨርፑል የፍጹም ቅጣት ምት ሳጥን እየተጠጋ በነበረበት ጊዜ ከኋላው መጥቶ ኳሱን የተጫዋቹን እግር ሳይነካ ፈልቅቆ የወሰደበት የመከላከል የሸርተቴ ጥበብ ማለት ነው። ስቴዲየም ውስጥ በጣም ትልቅ ደስታ ነበር የፈጠረው። ግሩም የመከላከል action። ይሄ ልጅ ኮነር ብራድሊ በቀደም ትሬንት አሌክዛንደር አርኖልድ ያሳየው የ positioning ችግር፣ የመከላከል ችግር የማንቸስተር ዩናይትድ ተጫዋቾችና አሰልጣኝ የሊቨርፑል የመከላከል weak link ነው ብለው ደጋግመው ያንን ቦታ ኢላማ ማድረጋቸው የተጠበቀ ነው። ትሬንት ሁሌም በቴክኒኩ ላቅ ያለ፣ በመከላከል ከኳስ ጋር ያለውን ክህሎት ያህል ግሩም አይደለም የሚባል ግን በዚህ ውድድር ዘመን ያሻሻለ ነው። አሁን እሱ ከሪያል ማድሪድ ጋር ብቻ ሳይሆን የጥር የዝውውር መስኮት ከተከፈተበት ጊዜ ጀምሮ ከየትኛውም ከእንግሊዝ ውጪ ካለ ክለብ ጋር ቅድመ ኮንትራት መፈራረም፣ ስለ ዝውውር መነጋገር ለሊቨርፑል ሳያሳውቅ ማለት ነው፣ independently ማድረግ ይችላል። ይሄንን ለምሳሌ አሁን ከእንግሊዝ ክለቦችም ጋር ሊደራደር ቢፈልግ፣ ከሲቲ ጋር ለምሳሌ ሊደራደር ቢፈልግ ያለ ሊቨርፑል እውቅና ማድረግ አይችልም። ሊቨርፑል አሁንም ይሁንታ መስጠት አለበት። ነገር ግን የመጨረሻው 6 ወር ኮንትራቱ ላይ የገባ ተጫዋች ከሆነ ግን ከውጭ ሀገራት ክለቦች ጋር መደራደር ይችላል። ሪያል ማድሪድ ያሁን immediate የዳኒ ካርቫሃል ግን የረጅም ጊዜም የዚሁ ተጫዋች ተተኪ አድርጎ ይቆጥረዋል። የስፔን ብዙሃን መገናኛዎች እንደሚሉት ዝውውሩ መፈጸሙ አይቀርም ይላሉ። ሆኖ ይሄ ስጋት፣ የሊቨርፑል ደጋፊዎች ስጋት የሆነው ዜና መጨረሻ ላይ እውን የሚሆን ከሆነ ተተኪ ለማስፈረም የግድ ገበያ መውጣት ላይጠበቅበት ይችላል። ሊቨርፑል ትሬንትን የሚያክል ተጫዋች ቡድኑ ካጣ በኋላ ሌላ ተጫዋች መጨመር ያስፈልገው ይሆናል። ነገር ግን 40 ጨዋታዎችን ለሊቨርፑል በሁሉም ውድድሮች ያደረገው፣ በዚህ የውድድር ዘመን ከቼልሲ ጋር በተደረገው የፕሪምየር ሊግ ጨዋታም የጨዋታው ኮከብ ተብሎ የተመረጠው፣ ባለፈው የውድድር ዘመንም በሊግ ካፕ የፍጻሜ ጨዋታ የሚያስደንቅ ብቃት ያሳየው፣ የርገን ክሎፕ የመሰለፍ እድል በሰጡት ቁጥር ምርጥ ብቃት እያሳየ የቆየው፣ ከዚህ በፊት በውሰት ለቦልተን ተጫውቶ የተመለከትነው ይኸው ተጫዋች የረጅም ጊዜ የትሬንት ተተኪ ነው። ስለዚህ ሊቨርፑል እንደ ትሬንት አይነት አስደናቂ ተጫዋችን ማጣት የሚፈጥረው ሽንቁር ቀላል ባይሆንም ግን ትልቅ ተስፋ ያለው ተጫዋች በስብስብ ውስጥ አለ ይላሉ። የርገን ክሎፕ በተደጋጋሚ ያደንቁታል። በእኛ ቡድን ውስጥ ስላለ ደስተኞች ነን። በቅርብ ጊዜ ከኪርክቢ፣ ከሜልውድ ወደ ኪርክቢ ሊቨርፑል ከተጓዘ በኋላ ከዚህኛው አካዳሚ ከወጡ በርካታ ተስፈኛ ተጫዋቾች መካከል አንደኛው ነው። በትዕግስት እንዲሻሻል እናግዘው። አሁን በውሰት ሰጥተውት ነበር። በውሰት ከሄደበት ቦልተን ከተመለሰ በኋላ በጣም ተሻሽሏል። ይህንን አስተያየት ከሰጡ በኋላ ነው ግን ወደ ቦልተን የሄደው። እዛው ከሄደ በኋላ የሚያስደንቅ ብቃት ነበር ያሳየው። አሁን ስታዩት ልክ የትሬንት አሌክዛንደር አርኖልድ አይነት የ passing range የለውም። መቼስ ትሬንት የተለየ ተጫዋች እኮ ነው። በእኛ እግር ኳስ የማየት ልምድ እንደዚህ አይነት የመስመር ተከላካይ ማየታችንን እርግጠኛ አይደለሁም። ወደ ውስጥ የሚገቡ፣ invert የሚያደርጉ የመስመር ተከላካዮችን አይተን እናውቃለን። እሱም ብዙ ያልተለመደ ነገር አይደለም። በተለይ ጓርዲዮላ በፊሊፕ ላም ይህንን ማድረግ ጀመረ፣ ግን ሌሎችም ተጫዋቾች ይህንን ያደርጉታል። በአርሰናል ተለምዷል ይህንን ማድረግ። በተለይ በግራ በኩል በሚጫወቱ fullback ኦቹ ሚኬል አርቴታ በተደጋጋሚ ያደርገዋል። ነገር ግን እንዲህ አይነት passing range፣ እንዲህ አይነት የቴክኒክ ጥራት ያላቸው የመስመር ተከላካዮችን አላየንም። Unique ተጫዋች መሆኑ ግልጽ ነው። ያ የለውም ብራድሊ እስካሁን ድረስ ቢያንስ ባየነው ማስረጃ። ይሄ የበለጠ የድሮዎቹን አይነት fullback ኦች ነው። የራሱን መስመር እላይ ታች እያለ በመከላከልና በማጥቃት የሚሳተፍ፣ በመከላከል በአንድ ለአንድ ግንኙነት ላይ ግሩም የሆነ ተጫዋች ነው። ግን በቴክኒኩ የሚናቅ አይደለም፣ እንደ ትሬንት ባይሆንም። ለምሳሌ በሀገሩ በሰሜን አይርላንድ በነበረበት ጊዜ እስከ አስራዎቹ አጋማሽ ድረስ አጥቂ ሆኖ ይጫወት የነበረ ተጫዋች ነው። በውሰት ወደ ቦልተን በተጓዘበትም ጊዜ ያው በእንግሊዝ ሶስተኛ ዲቪዚዮን የተጫወተው፣ ግን የበለጠ አካላዊነት ያለበት ነው። ከፕሪሚየር ሊጉም የበለጠ physical ነው የእንግሊዝ የታችኞቹ የሊግ እርከኖች። እዛ ግን በነበረበት ጊዜ wing back ሆኖ ነው የተጫወተው። የበለጠ የማጥቃት ነጻነት ነበረው። ሲከላከል አምስት ይሆናል የቦልተን የመጨረሻ የመከላከል መስመር፣ ግን ሲያጠቃ የማጥቃት ከፍ ያለ ኃላፊነት ነበረው እና በዚያ የውድድር ዘመን በሊጉ ብቻ ከወሰድን አምስት ጎሎች አስቆጥሯል። አራት የመጨረሻ ኳሶችም አቀብሏል። ወደ ቻምፒየንሺፕ ለማለፍ በነበረ የግማሽ ፍጻሜ ጨዋታ ላይ እስኪሸነፉ ድረስም እጅግ የሚጠቅም አገልግሎት የሰጠ ተጫዋች ነው። ስለዚህ የማጥቃት ዝንባሌ አለው። በጨዋታ ባህሪው ከትሬንት ቢለይም ግን እንደ መደበኛ fullback ይሄ ችሎታ ያለው ተጫዋች ነው። በሀገሩ በአየርላንድ በነበረበት ጊዜ አንድ ጆ ማክሪ የሚባል እዛው በአየርላንድ እግር ኳስ ውስጥ፣ በሰሜን አየርላንድ እግር ኳስ ውስጥ ወጣት ተጫዋቾችን በማሰልጠን ብዙ የሚደነቅ አንድ ሰው አለ። ካውንቲ ታይሮን የሚባል ክለብ ውስጥ ይጫወት በነበረበት ጊዜ በ11 ዓመቱ ገደማ አሰልጥኖት ነበር እና ብዙ ጊዜ ምን ይላል፣ አጥቂ ሆኖ የተጫወተ ተጫዋች በመሆኑ የተነሳ የቴክኒክ ክህሎቱ የሚናቅ አይደለም ይላል። በኋላ እንግዲህ ከአይሪሽ ሲ ወደ ሊቨርፑል መጣ። በ16 ዓመቱ ነው ወደ ሊቨርፑል የመጣው። ልክ እንደዚህ professional ኮንትራት ለመፈረም በሚያስችል እድሜ ላይ ያልደረሱ ተጫዋቾች professional ኮንትራት የሚፈረመው እድሜያቸው ተጫዋቾች 17 ዓመት ሲሞላ ነው። እሱ ግን 16 ዓመቱ ስለነበር ለእንደዚህ አይነት ተጫዋቾች የሚሰጠው የኮንትራት አይነት የ scholarship ኮንትራት የሚባለው ነው። ነገር ግን አንድ ዓመት ከቆየ በኋላ እድሜው 17 ዓመት ሆነው ሊቨርፑል ሙሉ professional ኮንትራት ነው የሰጠው፣ በ12 ወር ውስጥ ማለት ነው። ስለዚህ ወዲያው professional ኮንትራት ያለው የሊቨርፑል ተጫዋች ሆነ። ከ1954 በኋላም የመጀመሪያ ለሊቨርፑል የፈረመ ሰሜን አየርላንዳዊ ተጫዋች ሆነ። Professional ኮንትራት የፈረመ ሰሜን አየርላንዳዊ ተጫዋች ሆነ። እንግዲህ ለአየርላንድ ብሔራዊ ቡድን፣ ለሰሜን አየርላንድ ብሔራዊ ቡድን ያደረጋቸውን ጨዋታዎች ጨምሮ እስካሁን ድረስ 60 ጨዋታዎች አድርጓል ይሄ ተጫዋች። ቦልተን በዛ የውድድር ዘመን በውሰት በተሰጠበት አመት አምስተኛ ሆኖ ነበር የጨረሰው። በዚያ የውድድር ዘመን የደጋፊዎቹም የተጫዋቾቹም የአመቱ ኮከብ ተጫዋች ተብሎ ነበር የተመረጠው። ከዚያ ባሻገር የአመቱ ወጣት ተጫዋች ሽልማትም ላይ በዛ category ም ጭምር አሸንፏል። የውድድር ዘመኑን በሙሉ ወጥ ብቃት ያሳየ ተጫዋች ነው የነበረው። ነገር ግን ያ ለሊቨርፑል ዋናው ቡድን ብቁ የሚያደርግ አይደለም። የእንግሊዝ ሶስተኛ ዲቪዚዮን ላይ ነው የተጫወተው። በጣም አስፈላጊ learning curve ነበር ወደ ቦልተን ሄዶ መጫወቱ። ነገር ግን ለሊቨርፑል የተዘጋጀ ተጫዋች እንደነበር ያወቅነው ባለፈው የውድድር ዘመን አሰልጣኝ የርገን ክሎፕ በዋናው ቡድን ውስጥ ብዙ የመሰለፍ እድል ሲሰጡት ነው። ያለፈው የውድድር ዘመን ላይ እንደምታስታውሱት በሊቨርፑል አካዳሚ ውስጥ ያለፉ በርካታ ተጫዋቾችን አይተን ወደ 10 አይሆኑም። ትሬንት አሌክዛንደር አርኖልድ ራሱ፣ ከርቲስ ጆንስ፣ ኬለኸር፣ ጃሬል ኳንሳ፣ ሉክ ቻምበርስ፣ ካሉም ስካንሎን፣ ጄምስ ማኮኔል፣ ጄምስ ዳንስ እንዲህ አይነቶቹ ብዙ ተጫዋቾችን አይተናል። በሊቨርፑል አካዳሚ ውስጥ ያለፉ በዋናው ቡድን ውስጥ ብዙ የመጫወት እድል ያገኙ። ከሜልውድ ወደ ኪርክቢ ከሄደ በኋላ ብዙ ወጣት ተጫዋቾችን ነው የሊቨርፑል አካዳሚ እያፈራ ያለ። ነገር ግን ለዋናው ቡድን በዘላቂነት ሲጫወት ያየነው ተጫዋች ይሄኛው ተጫዋች ነው። ባለፈው የውድድር ዘመን ቼልሲን ሲያሸንፉ በጨዋታው ላይ assist ም አስመዝግቧል፣ ጎልም አስቆጥሯል። የመጀመሪያ ጎሉን አስቆጠረ፣ ሁለት assist ኦች አስመዘገበ። ቼልሲ ላይ አራት ጎል ሲያስቆጥሩ ማለት ነው። በዚያ ሰሞን አሰልጣኝ የርገን ክሎፕ ስለዚህ ተጫዋች ለረጅም ጊዜ ስለተሰጥኦ አውቅ ነበር። ምክንያቱም በግራ ጆሮዬ በኩል ፔፕ ሊንደርስ፣ በቀኝ በኩል ቪክቶር ማቶስ እየመጡ ይሄ ትልቅ ተስፋ ያለው ተጫዋች ነው እያሉ ስለሱ ይነግሩኝ ነበር። ግን አይኔም ያንን አረጋግጦልኛል። ስለዚህ እነሱ ብዙ ማሳመን አይጠበቅም። በጣም የምወደው አይነት ተጫዋች ነው። በቅድመ ውድድር ዘመን ዝግጅትም ደግሞ በውሰት በነበረበት ቦልተንም አስገራሚ ነበር አሉ። ግን የውድድር ዘመኑ ሲጀመር ጉዳት ገጠመው። 4 ወራትን ገደማ በጉዳት ምክንያት አልተሰለፈም። ስለዚህ ወዲያው ተጫዋቹን ብዙ የማጫወት እድል አልነበራቸውም። ነገር ግን ባለፈው የውድድር ዘመን ትሬንት አሌክዛንደር አርኖልድ እንደምታስታውሱት ብዙ ጨዋታዎችን አማካይ ሆኖ ይጀምር ስለነበር ትሬንት fit በነበረበትም ጊዜ ጭምር ኮነር ብራድሊ ጨዋታዎችን ያደርግ ነበር። ገና በ20 ዓመቱ ነው እንዲህ አይነት ብቃት ያሳየ የነበረው። የሊቨርፑል ደጋፊዎች አሁን በተለይ በቀደም ተጫዋቹ ያሳየው ድክመት ነበር አይደለም ትሬንት በመከላከል፣ ይሄኛው ግን በመከላከል የተሻለ ተጫዋች ነው የሚል እምነት አላቸው። በተለይ በቀደሙ ጨዋታ ለዛ እንደ ማረጋገጫ ተደርጎ ነው የተወሰደው እና ደግሞ በለጋ እድሜውም ምንም እንኳ በውሰት ለቦልተን ቢጫወትም ወደ 16ና 17 ጨዋታዎችን ለሰሜን አየርላንድ ብሔራዊ ቡድን አድርጓል። ገና በ18 ዓመቱ ነው ለሰሜን አየርላንድ ብሔራዊ ቡድን መጠራት የጀመረው። እዛው ብዙ ተስፋ ሲጣልበት የቆየ ተጫዋች ነው። ግን የሚለቅ ከሆነ ትሬንት ሊቨርፑል የግድ ወጥቶ ከገበያ ከፍ ያለ ገንዘብ አውጥቶ በውድ ገንዘብ የቀኝ ተከላካይ ተጫዋች ማስፈረም ላይጠበቅበት ይችላል። ምክንያቱም ቡድን ውስጥ ተስፋ ያለው ወጣት ስላለ። አሁን ትልቁ ጥያቄ ግን ሰሞኑን የቀድሞ የሊቨርፑል ተከላካይ ዋርኖክ ያነሳውን አንድ ጥርጣሬ እየሰማሁ ነበር። ገና 21 ዓመቱ ቢሆንም ነገር ግን ጉዳት ተደጋግሞበታል፣ እሱ ደግሞ ያሰጋኛል የሚል አስተያየት ሰጥቷል። አሁን በየ3 ቀኑ በሚደረጉ በቻምፒየንስ ሊግና በፕሪሚየር ሊግ በሚከናወኑ የ high intensity ጨዋታዎች ላይ ለመጫወት አካሉ የተዘጋጀ አይመስለኝም ይላል። ጉዳት እየተደጋገመበት ነው። ቅድም የጠቀስኩት ባለፈው የውድድር ዘመን ከመጀመሩ በፊት የ pre-season ጨዋታዎች ላይ ተጎዳ። 4 ወራት አለፉት። አሁንም በዚህ የውድድር ዘመን ጥሩ ብቃት ላይ በነበረበት ጊዜ ተጎዳ። የሲቲው ጨዋታ ላይ አልተሳተፈም። ከማድሪድ ጨዋታ ቅድም ከጠቀስኩት ከኪሊያን ምባፔ ጋር ተፋጦ ግሩም ብቃት ካሳየበት ጨዋታ በኋላ ያው ከሜዳ ርቆ ነው የቆየው። አሁን ሰሞኑን ደግሞ የተመለሰው። ስለዚህ ጉዳት እየተደጋገመበት ነው፣ እሱ ደግሞ ያሰጋኛል የሚል አስተያየትን ነው እንግዲህ የቀድሞ የሊቨርፑል የግራ ተከላካይ ሆኖ የምናውቀው አሁን ትንተና ሲሰጥ የምናየው ዋርኖክ ሲናገር ያየሁት። ምክንያቱም ይሄ ቦታ ከፍ ያለ fitness የሚጠይቅ ነው። በተለይ በሊቨርፑል የ fullback ኦች ኃላፊነት ብዙ overlap ማድረግ፣ እንደ ትሬንት አይነት ደግሞ ተጫዋቾች የበለጠ ቴክኒሽያኖች ናቸው። ስለዚህ የማጥቃት ኃላፊነታቸው ከሌሎችም ቡድኖች የበለጠ ነው። ነገር ግን ይሄ በተደጋጋሚ መጎዳቱ በየ3 ቀኑ ጨዋታ ለማድረግ የተዘጋጀ ተጫዋች መሆኑን እንድጠራጠር ያደርገኛል ብሏል። በቀደም አንድ interesting statistics እያየሁ ነበረ ከማንቸስተር ዩናይትዱ ጨዋታ በኋላ። ትሬንት በጨዋታው ላይ በተደጋጋሚ በሱ የሜዳ ክፍል ላይ ማንቸስተር ዩናይትድ ትኩረት አድርጎ ማጥቃቱ የማይጠበቅ አይመስለኝም። ለነገሩ ትሬንት ላይ ገነነ እንጂ በግራ በኩልም አንዲ ሮበርትሰን በዚህ ውድድር ዘመን ጥሩ አይደለም።
በመከላከሉ ብዙ ስህተቶች ሲሰራ እናያለን። አሁን የመጨረሻው ሃሪ መጓየር ሳይጠቀምበት የቀረው የጎል ማስቆጠር አጋጣሚ ራሱ ከአንዲ ሮበርትሰን የተሳሳተ pass የተነሳ ነው። ግን በሌሎችም በርካታ ጨዋታዎች ላይ ስህተት ሲሰራ አይተናል። የፉልሃሙ ጨዋታ ላይ በቀይ ወጥቷል እንደምታስታውሱት። ግን ሌሎችም ጨዋታዎች ላይ ብዙ ስህተት ሲሰራ ተስተውሏል። ስለዚህ የትሬንት ችግር ብቻ አይደለም። በግራ በኩል ያለው የሮበርትሰንም የዚህ ውድድር ዘመን የመከላከል ብቃት እንከን አልባ አይደለም፣ እንከን አልባ አይደለም። ነገር ግን ትሬንት የበቀደሙ ጨዋታ ላይ ማንቸስተር ዩናይትድ በመጀመሪያ አጋማሽ 60%፣ በአጠቃላይ በጨዋታ ውስጥ በ90 ደቂቃ ውስጥ ደግሞ 54% የሚሆነውን ማጥቃቱን የፈጸመው በሊቨርፑል ቀኝ በኩል ነው። ስለዚህ ይህንን አይተናል። ሜዳ ውስጥ ከነበሩ ተጫዋቾች መካከል ከዩናይትድ ተጫዋቾች ብዙ ኳስ የነካው በትሬንት በኩል ይጫወት የነበረው ዲዮጎ ዳሎ ነው። ስለዚህ ይሄ በዲዛይን የተደረገ መሆኑ ግልጽ ነው። ግን ተጫዋቹ አንድም የተሳካ dribble አልፈጸመም። ከሁሉ በላይ ግን አምስት duel ኦች ላይ ተሳትፎ አምስቱንም duel ኦች ማሸነፍ ወይም የአንድ ለአንድ ፍልሚያዎች ማሸነፍ አልቻለም። 86ኛው ደቂቃ ላይ ነው የገባው የ26 ዓመቱን ትሬንትን ተክቶ ብራድሊ። አሁን ትሬንትን እያሳነስኩ አይደለም፣ ግን በቀደሙ ጨዋታ ላይ የነበረው ብቃት ጥሩ አይደለም። ለዚህ ነው በጣም አነጋጋሪ የነበረው ከጨዋታው በኋላ። በዛ ከ86ኛው ደቂቃ ከገባበት ጊዜ ጀምሮ፣ ያው ተጨማሪ 7 ደቂቃ ነበር በእርግጥ፣ ስለዚህ ወደ 10 11 ደቂቃ ተጫውቷል፣ ሜዳ ውስጥ አሳልፏል። በዛ ጊዜ ውስጥ ብቻ ትሬንት 86 ደቂቃ ሜዳ ውስጥ ቆይቶ ከአምስት የአንድ ለአንድ ፍልሚያዎች አንዱንም አላሸነፈም አልኩ። ይሄኛው ግን ሶስት የአንድ ለአንድ ፍልሚያዎችን ተሳተፈ፣ 11 ደቂቃ ተጫውቶ ሶስቱንም ነው ያሸነፈው። አንድ dribble ነበረው፣ አንድ ኢላማውን የጠበቀ የጎል ሙከራ አድርጓል። ምናልባት ያ የጎል ሙከራ ለሞሐመድ ሳላህም ቢያጥፈው ቢቀንሰው ይሻል ነበር። ሞሐመድ ሳላም ደስተኛ አልነበረም፣ ግን ቢያንስ የበለጠ lively ነበር፣ የበለጠ በመከላከልም በማጥቃትም ትርጉም ያለው ጥቅም ሰጥቶ ነበር። የመጨረሻ የሜዳ ክፍል ላይ ያለው ውሳኔ በእድሜ እየበሰለ ሲመጣ የበለጠ የሚሻሻል ነው። ግን የሊቨርፑል ደጋፊዎች የትሬንት አይነት አስደናቂ ተጫዋችን፣ ቨርጂል ቫንዳይክ በእድሜም ያን ያህል ወጣት ስላልሆነ የሊቨርፑል ሁለተኛ አምበል ነው። ከቨርጂል ቫንዳይክ በኋላ ረጅም ጊዜ የሚቆይ ከሆነ የሊቨርፑል አምበል እንዲሆን የሚጠበቅ ተጫዋች ነው። ማጣት አይፈልጉም፣ ምንም ጥያቄ የለውም። እዛው Scouser ነው፣ የመርሲሳይድ ሰው ነው፣ የሊቨርፑል ከተማ ሰው ነው። ስቲቪ ጂን እያደነቀ ያደገ ነው። እንዲህ አይነት ከክለቡ ጋር ጥልቅ ስሜታዊ ትስስር ያለውን ተጫዋች ማጣት ቀላል አይደለም። የአንድ ተጫዋች መልቀቅ ተደርጎ ብቻ አይታይም፣ በተለይ እንግሊዝ ሀገር ላሉት የሊቨርፑል ደጋፊዎች። ነገር ግን ከጉዳት ነጻ ከሆነ፣ አንዱ ስጋት እሱ ነው። ከጉዳት ነጻ ከሆነ ጥሩ ተተኪ እዛው ቤት ውስጥ ያለ ይመስላል።